ኳሱን እዛው አጠገቧ ለምትገኘው ለህዳት ካሱ፣ ህዳት ካሱ በእግሩ ሁኔታ አሳልፋለች። በጣም ጥሩ ኳስ ወጣ ወጣ። ተመታ ኳስ አሁን እንደገና ኳስ ተጨርፈዋል። በድጋሚ ወደ ማዕዘን። እንደዚህ አይነት ኳሶች ከባድ እዛው ኤሌክትሪኮች ነካኩት ይገኛሉ። እንደገና አሁንም ሳባ መጣች። ይሁን እንድትሆኑ በአክብሮት እንጋብዛለን። አሁን ኳስ በእጅ ተነክቷል ነው። ነገር ግን ቀድሞ ሌላ ሰውነት ተመታ። አደገኛ ኳስ ወጣ። አንገልገጨ እንደገና ወጣ ኳስ። አሁንም ብርሃኔ ኳስ ማለት ምትኩ በተረጋጋ ማለት የመጀመሪያ ኳስ ቆንጆ ሲዳማ 3-1 ተሸንፎ ዛሬውን ጨዋታ 1-0 ማለት በጣም አደገኛ ኳስ የእጅ ውርወራ መሰረት ምክሬ ኳሱ ከባድ ኳስ ነው። ሆን ተብሎ ኳሱ ወደፊት ከግብ ክልል መራቅ እንዳለበት በጣም አደገኛ ኳስ ቢጫ ማህሌት መጣች። ኳሱ ቀላል ነው። ኳሱ ለብርሃን ባልቻ ቀላል ነበር። ተመታ። የተመታ ኳስ ኳሱ በቀላሉ የሚያዝ ነበር የሚመስለው። ብርሃኔ ባልቻ አምልጧታል። አሁንም አግኝቷል። ተመለሰ። አሁንም እንደገና ወጣ ወጣ። ጥሩ አጋጣሚ ንግስ ኳስ ተመታ ወጣ። የሩስ ኢየሩሳሌም ወንድሙ አው ኳሱን ይዛ ለመግባት አሁን ለማሌት ማሌት መጣች። አንግል ገጨ መለሰ ወጣ። እያደረጉ ነው ከጨዋታ ውጪ ሁለቱም። አዎ በትክክል ጸጋነሽ ወራና ከጨዋታ ውጪ ናት። ሁለተኛዋ ረዳት ዳኛ ከተማ ተጫዋቾች ነው የደረሰው። ነገር ግን ተጨራርፎ ከጨዋታ ውጪ ጸጋነሽ ወራና ከጨዋታ ውጪ መሆኗን ሁለተኛው አልቢትር ረዳት አልቢትር ዙፋን እንደገና ኳስ ተመታው በቀላሉ እዛው አጠገብ ወደ ሰባተኛ።
አሁን ይሄ ቅጣት ምት ሲመታ ወደ
ከባድ ኳስ፣ አደገኛ ሙከራ፣ አደገኛ ሙከራ።
ያን ያክል የሚያሳድግላቸው ተጫዋች አላገኙም። ነገር ግን ከቆሙ ኳሶች እንዳይጠቀሙ አንድ ብቻ የማዕዘን ምት ነው ያወጡት ሀምበሪቾዎች።
አሁን እንደገና ማለት መታች። አንግል መለሰው። እንደገና ሁለት የአው ኳሱ እንደገና አሁንም ኳስ ተመታ። አደል መናደድ ሳይሆን ወደ ኳስ አሁን ማስተካከል እንደገና ተመታ።
እሺ coach አመሰግናለሁ። እጅግ ብርቱ ፉክክር አድርጋችሁ ያው ተሸንፋችኋል 1-0። ጨዋታው እንዴት ነበር አንተ?
ጨዋታው በጣም አሪፍ ነበረ። ያው የጠበቅነውን ጨዋታ ተጫውተናል። ያው ትንሽ የተፈጠረው ነገር ምንድነው? አንድ ዳኛ እስካሁን ድረስ ውድድሩን ከጀመርን ቀን ጀምሮ ተመሳሳይ ዳኛ ነበረ መሀሉን እያጫወተ ያለውና complain አቅርበን ነበር። የዳኞች ኮሚቴ ምን እንደወሰነ ባናቅም ትንሽ ዳኛዋም ስሜታዊ ሆና ነበረ። ግን እኛ ከኛ የሚጠበቀውን አድርገናል።
ዳኝነቱ ላይ የነበረ ቅሬታ ምንድን ነው?
ዳኝነቱ ላይ የነበረን ቅሬታ already ያው ስራዋ ስለሆነ ግን ምንድነው የዳኞች ኮሚቴ አንድ ዳኛ ተደጋጋሚ አራት ጨዋታ እስካሁን ድረስ ተደጋጋሚ አራት ጨዋታ እኛን አጫውታለች እና በአራቱም ጨዋታ complain እያቀረብን ነበርና ዳኛዋ ትንሽ ከማጫወቱ ይልቅ ስሜታዊነትን ታስቀድማለች። ያ ቢቀረፍ የተሻለ ነገር ነው። ምናልባት ቀጣይ ጨዋታ ላይ ይሄ ባይደገም እላለሁ።
እሺ coach፣ ወደ ጨዋታው እንመለስና በመከላከሉ ረገድ እጅግ ጠንካራ ነበራችሁ። ነገር ግን ወደ ማጥቃት ክፍል የሚያሳድጉ ተጫዋቾች አልነበሩም። እሱን ለማሻሻል እየዘገያችሁ ይመስለኛል። ከረፍት መልስ ትንሽ በመጠኑ ለማሻሻል ሞክራችሁ ነበርና ምንድን ነበር የጎደለው መሀል ላይ?
መሀል ላይ የጎደለው ነገር አንደኛ የተጎዱብን ተጫዋቾች ነበሩ፣ መሀል ላይ የሚጫወቱ ልጆች። ሁለተኛ ደግሞ ፊት ለፊት ላይ ጥሩ ማጥቃት የሚችሉ ልጆችም ተጎድተውብን ነበርና ባሉትም ግን ያው የጨዋታውን ሂደት ተከትለን ያደረግነው እንቅስቃሴ አሪፍ ነበረ። ያው እንደተሸነፍን አንቆጥርም። By the way ከአራት ሶስት ካደረግነው ጨዋታ የዛሬው በጣም የተሻለ ጨዋታ ነበረ። ያው አንዱ የኳስ ሂደት መሸነፍም ማሸነፍም ስላለ ከሶስቱ ውጤት አንዱን ተቀብለናል።
እንዳልከው ካለፉት ጨዋታዎች ዛሬ እጅግ ግሩም ሆናችሁ ነው ብርቱ ፉክክር ማድረግ ችላችኋል። ነገር ግን ወደ ተጫዋቾቹ አቅም ስንመጣ በፈጣን ሽግግር ለመጫወት አቅም ትንሽ ያንሳቸው ነበርና እውነት ቅድም እንዳልከው የዝግጅት ማነሱ ለዚህ ዳረጋችሁ ወይስ ጫናው ከሽንፈት መምጣታቸው የትኛው?
ምንም ከሽንፈት መመለሳችን አይደለም ተጽዕኖ የፈጠረብን፣ የዝግጅት ማነሱ ልጆቹ flexible ሆነው እንዳይጫወቱ እያደረገ ያለው የዝግጅት ማነስ እንጂ ተሸንፈን መምጣታችን ምንም ተጽዕኖ የፈጠረብን ነገር የለም። ከዝግጅት ጋር ተያይዞ ያሉ ነገሮች ሜዳ ላይ የሚታየው ነገር ነው። አንዳንድ እንቅስቃሴዎች ልጆቹ active አለመሆን ጉዳዮች አሉ። ከሽግግር ጋር ተያይዞ የያዝነውን ኳስ ቶሎ ቶሎ ሽግግር አድርገን ከመሄድ ጋር ተያይዞ ያለው ነገር፣ ከ coordination ጋር ተያይዞ ያሉ ነገሮችም አሉ። በቀጣይ ደግሞ እነሱ ላይም ደግሞ ሰርተን እንመጣለን።
አመሰግናለሁ። እሺ coach አመሰግናለሁ። ከተከታታይ ሽንፈቶች መልስ ዛሬ ድል ተቀዳጅታችኋል። ጨዋታው እንዴት ነበር ላንቺ?
ጨዋታው ካለፈው ጨዋታ በተለይ የተሻለ ነበር። ለመንቀሳቀስ የሞከርነው ያደረግናቸውን ነገሮች በተወሰነ ደረጃ ተረጋግተን መጫወት ሞክረናል። First half ላይ በተለይ ብዙ የጎል እድሎችን መፍጠር አልቻልንም ነበረ። እሱ አንዱ አስቸጋሪ ነገር ነበር። በእረፍት በኋላ ላይ ግን ተደጋጋሚ የሆነ የጎል እድሎችን ፈጥረን ብዙዎቹ ዛሬ angle ሌላ አካል ሆኖ መጥቶብናል። ከዛ በተረፈ ግን ካለፈው የተሻለ ነው፣ ግን ብዙ መሻሻል ይጠብቅብናል አሁን።
አዎ coach እንዳልሽው ከረፍት በፊት ወደ አራት ሙከራዎች ነው አድርጋችሁ የነበረው። ጎል አትቆጠርም፣ ብቸኛ ኢላማን የጠበቀ ሙከራ ነበረች። ከረፍት መልስ ግን ያው ወደ 12 ሙከራዎችን አድርጋችኋል። በአጠቃላይ በጨዋታው ስድስት ኢላማቸውን የጠበቁ፣ ስምንት ኢላማቸውን ያልጠበቁ ሙከራዎች ነበሩ። ግን ከዚህ አንጻር ያስቆጠራችሁት አንድ ጎል ብቻ ነውና ይህ ያሳስብሻል በአጨራረስ ጉዳይ ያለው?
እውነት ነው፣ በጣም ያሳስባል። ምክንያቱም ይህን ያህል የጎል እድሎችን ፈጥረህ ጎል ማግባት ካልቻልክ አስቸጋሪ ነው የሚሆነው። ምክንያቱም ለማሸነፍ ከፈለግ ጎል ማግባት አለብንና አሁን ጅምሩ ጥሩ ነው። ምክንያቱም ካለፈው ከሽንፈት ምን የመጣ ነው። እንደገና ደግሞም በእንቅስቃሴም ጥሩ አልነበርንም። ዛሬ ግን ብዙ የማጥቃት እንቅስቃሴዎችን አድርገናል። ስለዚህ የተሻለ ነገር ነው። በቀጣይ እነኚህ ነገሮች አሻሽለን እንመጣለን።
በተጫዋቾች ዘንድ ምኑ የትኛው ጠንካራ ጎን ላንቺ ማስቀጠል የምፈልገው ያልሽው ዛሬ ያየሽው?
በተወሰነ ደረጃ አብዛኛዎቹ ጥሩ ናቸው ማለት ይቻላል። ግን ገና ብዙዎቹም መስተካከል የሚገባቸው ናቸው።
ተጋጣሚያቸው ሀምበሪቾ ባለፉት ሶስት ጨዋታዎች የነበረው እንቅስቃሴና ዛሬ ያደረገው እንቅስቃሴ ትንሽ ልዩነት አለው። ዛሬ እጅግ ጠንከር ብሎ ነበር፣ በተለይ በመከላከሉና እንደጠበቃችኋቸው አግኝታችኋቸዋል ማለት ይቻላል።
አዎ ሁልጊዜ ምክንያቱም ቡድን ከኛ ጋር ሲጫወት በጣም ጠንክሮ 200% ለመስጠት ነው የሚጫወቱ። ስለዚህ ይሄን እናውቃለንና እንደውም ከረፍት በፊት በዛ ደረጃ አልነበረም። ከረፍት በኋላ የበለጠ፣ ከረፍት በፊት በመከላከሉ ነበር ተጫውቶ መጫወት የፈለገው። ከረፍት በኋላ ግን በማጥቃቱም ራሱ ጫና ፈጥሮብናል። ወደ ጎልም የሚሄዱ የሚያስጨንቁ እንቅስቃሴዎችን አድርገዋል። በረኛችንም በቴስታ የመቱ ያዳነቻቸው ኳሶች እነኚህ ሁሉ ከረፍት በኋላ በተለየ መንገድ መጥቶብናልና እውነት ለመናገር የተሻለ ነገር አድርገዋል።
በመጀመሪያው አጋማሽ በመስመር የሚያጠቁ ተጫዋቾችን ቦታ እየቀየርሽም ከረፍት መልስ ደግሞ ሳባ ኃይለሚካኤል mark ስትደረግ ተጫዋችም እየቀየርሽ ግሩም ታክቲክ እያየን ነበርና እስኪ እንደው ከየት ከየት ተነስቼ ነው እነዚህ ለውጦችን ያደረኳቸው ታያለሽ?
የተጋጣሚ እንቅስቃሴ እና ያሉ የልጆች quality ያንን እንቅስቃሴ በደንብ መጠቀም ሊችሉ በሚችሉበት ሁኔታዎች ያንን ለማድረግ ሞክረናል።
አመሰግናለሁ።